ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ሽረ እንዳስላሴ በጥምር ጦሩ ቁጥጥር ስር ገባች። በዚህ ግንባር የአማራ ልዩ ኃይል ታንክና መድፍ ማርኳል። ህወሓት የተመሰረተባት ደደቢትም በቁጥጥር ስር ገብታለች። በሽሬ ግንባር መከላከያ ወደ መቀለ እየገሰገሰ ነው። ህወሓት መቀለ ሳትቀር ስጋት ውስጥ ስለገባችበት አስቸኳይ አዋጅ አውጇል። መቀሌ ተረብሻለች። በጻረና በዛላምበሳ የመጣው ጥምር ኃይል አዲግራት ደርሶ አድሯል። በዚህ ግንባር አዲግራትን በማለፍ ወደ መቀሌ እየገሰገሰ ነው። ሶስት ግንባሮች መቀሌን እየከበቡ ነው። በአበርገሌ ወደ ሳምሪ፣ በሽሬ ወደ መቀሌ፣ በአዲግራት ያሉ ግንባሮች መቀሌን ለመቆጣጠር ጫፍ ደርሰዋል። በሌላ መረጃም ህወሓት ከዚህ በፊት የሸሽበት የነበረው ቆላ ተንቤንም በጥምር ኃይሉ እየተከበበ ነው። አሁን ህወሓት መሸሻም የለውም። በሌላ በኩል በወልዲያ ግንባር ጎብዬ ሮቢት በጥምር ኃይሉ ቁጥጥር ስር ገብቷል። በዚህ ግንባር ፋኖ 20 ዲሽቃ ማርኳል። እስካሁን ባለው ጦርነት ከ20 ሺህ በላይ የህወሓት ታጣቂዎችም እጃቸውን ሰጥቷል። የአርሶ አደሩ የፋኖ መሪም ሼኽ ሐሰን ከሪሙ ድሉ የኛ ነው፣ ህወሓት እየተቀጠቀጠ ነው፣ ማርከን ለመከላከያ መስጠት የዕለት ስራችን ሆኖናል። በአዲሱ ዓመት ቆቦ እንገናኛለን ሲሆን በአዲሱ ዓመት መቀሌ እንገባለን ብለዋል። ፋኖ ምሬ ወዳጆም ጉዟችን ወደፊት ይቀጥላል፣ በትንሽ ድል አንዘናጋም፣ መቀሌ ካልተያዘች ሙሉ ድል የለም ብሏል። እግሮቹ ሁሉ መቀሌ ናፍቋል። በትላንትናው ዕለት 10 መድፍ ህወሓት ተማርኳል። ህወሓት በሰቆጣም በግዳንም ተመቶ አፈግፍጓል። ህወሓት ቀለበት ውስጥ ገብቷል፣ ጭንቅ ውስጥ ገብቷል። ይደርስልኝ ያለው ኦነግም ሳይደርስለት ቀርቷል። ኦነግ እንኳን ለህወሓት ሊሆን ለራሱም ንጹሐንን ከመግደል ውጭ ሚና የለውም። ወደ ጎጃም ድንበር ሊመጣ የነበረው ኦነግም ቅጽበታዊ ምት ቀምሶ ተመልሶ ወደ ሆሮ ጉዱሩና ጉትን ከተማ ፈርጥጧል። በሌላ መረጃ ደግሞ የአውሮፓ ዲፕሎማቶች ደብረጽዮን ገብረ ሚካኤልና አብይ አህመድ እየተደራደሩ እንደሆነ እየተነገረ ነው። እነ ደብረጽዮን ትላንትና ምሽት የአሜሪካ አውሮፕላን ወደ ኬንያ ይዛ እንደሄደች መረጃዎች እየወጡ ነው። በኬንያ ድርድር ተጀምሯል እየተባለ ነው። ድርድር ቢደረግም ግን ጦርነቱ ተፋፍሞ ቀጥሏል። ምክንያቱም ጦርነቱ ኪሎ ጨምሮ ለመደራደር አያስችላልም። አሁን ህወሓት ወልቃይትን አያስባትም። ሽሬን ልቀቁ፣ አዲግራትን ልቀቁ ማለት ጀምረዋል። የህወሓት እብሪት ተንፍሷል፣ ምኞቱም ዋሿል። መንግስት ደግሞ ህወሓት ትጥቅ ያውርድ እያለ ነው። ህወሓት ወታደር ታጥቆ ይቀጥላል እያለ ነው። ህወሓት ወታደር ይዤ እቀጥላለሁ ካለ ጦርነቱ ሊቀጥል ይችላል። የአሜሪካ የምስራቅ አፍሪካ ወኪል ማይክ ሀመር ድርድሩ ይሳካል የሚል እምነት አለኝ ብሏል። በአስቸኳይ ጦርነት እንዲቆምም እፈልጋለሁ ብሏል። የአውሮፓ ዲፕሎማቶችም ጦርነቱ እንዲቆም እየጠየቁ ቢሆንም ጥምር ጦሩ ግን ጉዞውን ወደ መቀሌ አድርጓል። የኤርትራ ጦር አዛዥ ጀነራል ፊሊጶስ ወልደ ዮሐንስ ህወሓትን አስጠነቀቀም። ጀነራል ፊሊጶስ ህወሓት ስሜን አላግባብ እያነሳ ነው፣ ኤርትራን ሊወጋ ተዘጋጅቷል፣ ይሄ ከሆነ አስቸጋሪ ነው ብለዋል። ጀነራሉ ለህወሓት አየር ኃይላችን ዝግጁ ነው ብሏል። ጀነራሉ የኤርትራ ሰራዊት በህወሓት ጦርነት አልተሳተፈም ቢልም ህወሓት አዲግራትና ሽሬን የተቆጣጠረው የኤርትራ ሰራዊት ነው እያለ ነው። ኤርትራ በህወሓት ላይ 5 ክፍለ ጦር አሰማርታለች እያሉ ነው የህወሓት አክቲቪስቶች። ህወሓት ኢሳያስ ወሮኛል፣ አዲግራትን ኢሳያስ ይዟል እያለ ነው። የኢሳያስ ጦር ማጥቃቱን ቀጥለውበታልም ተብሏል። የንጉሥ ቀዳማዊ ኃይለ ሥላሴ አጋር የነበሩት የእንግሊዝ ንግሥት ኤልሳቤት ሁለተኛ በ96 ዓመታቸው አረፉም። ንግሥት ኤልሳቤት ባህር ዳርን በመጎብኘት ጭስ አባይ ላይ የኃይል ማመንጫ እንዲከፈት ማድረጓል። ንግሥቷ የንጉሥ ኃይለ ሥላሴ የልብ ወዳጅ ነበሩም። በተደጋጋሚ ወደ ኢትዮጵያ በመምጣትም የጣና ገዳማትን፣ ጭስ አባይ ፏፏቴን ጎብኝቷል። የኢትዮጵያ ንጉሳዊ ስርዓት እንዲቀጥልም ፍላጎት ነበራቸው። ንግሥቷ ደርብ ጃንሆይን አፍኖ በመግደሉም በኢትዮጵያ ተቀይማ ቆይታለች። ንግሥት ኤልሳቤት አርበኛ በላይ ዘለቀ በመሰቀሉ ለምን ብሎ ጠይቆ ነበር። ጃንሆይም ከኔ እውቅና ውጭ የተሰራ ስህተት ነው ስለማለታቸው ታሪክ ያስረዳሉ። የእንግሊዝ ወታደሮች ከበላይ ዘለቀ ጋር መልካም ግንኙነት እንደነበራቸውም ይታወሳል። ጃንሆይ በሱዳን አድርጎ በኦሜድላ ጎጃም አድርጎ ወደ አዲስ አበባ ሲገቡ የጎጃም አርበኞቹና የእንግሊዝ ወታደሮች በጋራ ጣሊያንን እንደተጋደሉም ይታወቃል። ንግሥት ኤልሳቤጥ በኢትዮጵያ ታሪክ ውስጥ የጎላ ሚና ነበራቸው። በ96 ዓመታቸው አርፈዋል። ለ70 ዓመት እንግሊዝን በንግስትነት መርቷል። በአርበኛ ዘመነ ካሴና በመንግስት መካከል በአዲስ ዓመት እርቅ እንዲወርድ እየተጠየቀ ነው። እና አርበኛ ዘመነ ካሴ መሳደድ የለባቸውም የሚሉ ውስን ካድሬዎች ዛሬም ጥያቄያቸውን ቀጥሏል። አርበኛ ዘመነ ካሴ በአዲሱ ዓመት እርቅና ንግግር ጉዳዩን ቋጭቶ መንግስትም ዘመቻውን እንዲያቆም ጥሪ እየቀረበ ነው። በእነ አርበኛ ዘመነ ካሴ ላይ ዘመቻ ከተጀመረ 4 ወር እየሆነ ነው። ይህም በከፍተኛ ሁኔታ መንግስትና ህዝብን አለያይቷል። አርበኛ ዘመነ ካሴም ከበባውን እየበጣጠሰ መያዝ አልቻለም። በዚህም አገዛዙ ኪሳራ ውስጥ ገብቷል። አሳዳጅና ተሳዳጅ ከሚኖር በአዲሱ ዓመት በንግግር ለሁሉም ነገር መፍትሄ ማዘጋጀት ያስፈልጋል ተብሏል። የአማራ ክልል መንግስት አዲሱን ዓመት አስመልክቶ ለ6000 እስረኞች ምህረት ያደርጋል። በዚህ ውስጥ የታሰሩ ፋኖች ስለመካተታቸው የተሰማ ነገር የለም። በሌላ መረጃም አገዛዙ እስከ መስከረም 30 ድረስ የብልጽግና ጠላት የሆኑ ጋዜጠኞችንና አክቲቪስቶችን ለማደን ትዕዛዝ እንዳወጣ ተሰማም። ጋዜጠኛ ጎበዜ ሲሳይና መዓዛ ማህመድ የታሰሩት በዚህ ዘመቻ እንደሆነም ታውቋል። ብልጽግናን የሚያጥላሉ ሁሉ እንዲዘመትባቸው እንዲታሰሩ የተወሰነ ሲሆን ይሄ የህግ ማስከበር እስከ መስከረም 30 የሚቀጥል ይሆናልም ተብሏል። ብልጽግናን የሚተቹ ሁሉ የህወሓት ተላላኪ ነው በሚል ዘመቻውን እንደተጀመረም ታውቋል። እነ ጋዜጠኛ ጎበዜ ሲሳይ የህወሓት ደጋፊ ናችሁ ተብሎ እንደታሰሩም ታውቋል። ብልጽግና ራሱ በአንድ በኩል እየተደራደረ፣ ብልጽግና ራሱ ህወሓት ሆኖ የህወሓት ደጋፊ ናችሁ እያለም ጋዜጠኞችን ማሰሩ አስገራሚ ሆኗል። በሌላ መረጃም በአዲስ አበባ ዙሪያና በአዲስ አበባ ሎተሪና ቲሸርት የሚያዞሩ ወጣቶች ፋኖ ተብሎ እየታሰሩ እንደሆነ ተሰማ። በተለይ አረንጓዴ፣ ቢጫ፣ ቀይ ያለበት ቲሸርት የለበሱ ወጣቶች በግፍ እየታሰሩ ነው። ፋኖ ተብሎ ታስሮ ለ3 ወራት ያለ ጥያቄ የታሰሩ የአማራ ወጣቶች አሉም ተብሏል። ወጣቶቹ የታሰሩት በዱከም፣ በሱሉልታ፣ በቡራዩ፣ በአሸዋ ሜዳም፣ በአዲስ አበባ ነው ተብሏል። ወጣቶቹ እስካሁን ፍርድ ቤት ካለመቅረባቸውም በላይ ዘመድም እንዳይጠይቃቸው ተደርጓል። ሎተሪ በማዞርና ቲሸርት በመንገድ ዳር እየተንቀሳቀሱ የሚሸጡ ከ200 በላይ ወጣቶች ፋኖ የሚል ታርጋ በመለጠፍ ታስረዋል። በወለጋ በርካታ አማራዎች እየታፈኑ እንደሆነ ተሰማም። አፋኙ ኦነግ ይሁን መንግስት ግልጽ አይደለም ያሉት የወለጋ ምንጮቻችን ፋኖ ዘረፈን የሚሉት ግን ውሸት መሆኑን ገልጠዋል። ፋኖ በሚል ሰበብ አምራች አርሶ አደሮችን፣ ሴትና ሕጻናትን እያፈኑ መሆኑም ተሰምቷል። አንድ ባስ ሙሉ የአማራ ተሳፋሪዎች የደረሱበት እንዳልታወቀም ከወለጋ የደረሰን መረጃ ያመለክታል። ኦነግ በንጹሐን ላይ ያነጣጠረ ጥቃቱን ቀጥሏል። ባንክ መዝረፍ፣ ንጹሐንን መሰወር፣ ንጹሐንን በማፈን ግብር ማስከፈል የኦነግ ተግባር ሆኗል። የወለጋ አማራዎች ጠባቂ ያተናል እያሉ ነው። በቀጣይ መረጃም ከአማራ ክልል ነቅሎ ሊወጣ እንደሚችል ፍንጮች እየታዩ ነው። ህወሓት ሙጃን ለመያዝ ጥረት ሲያደርግ ሰንብቷል። ሙጃን በመያዝ ላሊበላና ጋሸናን ለመቆጣጠር አልሞ ቆይቷል። አሁን እያፈገፈገ ነው። በወልዲያ ግንባር ጎብዬም ሮቢትን ወርቄ እንደተቆጣጠረ ነው። ነገር ግን ዛሬ ጠዋት በተወሰነ መልኩ ኃይሉን ወደ አላማጣ ሲያከማች ታይቷል። ህወሓት ይህንን የሚያደርገው ዛሬ ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ሊሰበሰብ ይችላል ብሎ በማሰቡ ነው። ህወሓት ለሰላም ስም ከአማራ ክልል ወጣው፣ ነገር ግን እኔ ተወርሬያለሁ ሊል ይችላል። በእርግጥ ዘግየት ብሎ የወጡ መረጃዎች እንደሚያመለክቱት የጸጥታው ምክር ቤት ስብሰባ በዚህ ሊካሄድ ወይስ በአደባባይ የሚለው ባለመስማማቱ ወደ ቀጣይ ሳምንት ማራዘሙ ታውቋል። የህወሓቱ አንደበት አቶ ጌታቸው ረዳ የኤርትራና የኢትዮጵያ ጥምር ኃይል ነጻረና ግንባር አዲግራት ከተማ ጫፍ መድረሱን ይፋ አድርጓል። አዲግራትን በመድፍና በከባድ መሳሪያም ስለመደብደቡ አቶ ጌታቸው ረዳ በትዊተር ገጹ ላይ አሳውቀዋል። አቶ ጌታቸው ረዳ የጦርነት ግንባሩን በዝተዋል ብሏል። በሁመራ፣ በጠለምት፣ በዛላምበሳ፣ በዳሎል፣ በጻረና፣ በራማ እስከ አዲግራት ድረስ የተቀናጀ ጥቃት ተከፍቶብናል ብሏል።